ወርሃዊ ክብረ በዓል በሰላምና በጤና ደረሳችሁ። አሜን። የሊቀ መላኩ የቅዱስ ገብርኤል ረድኤትና በረከት ጥባቆቱ ዘውትር አይለየን። እንደ እግዚአብሔር ስድብ ቀድሞም ከነፍስ የተገኘ አይደለም። ነፍስ ለዚህ አይነት ግብር አልተፈጠረችምና። ግን ስድቡን በውስጥ ሆኖ የሚናገረው የአየር አጋንንትና ሌሎች ርኩሳን መናፍስት ናቸው። ሰይጣን ወደኛ ሕሊናና ልቦና ቀርቦ ይሳደባል። ያኔ ነው ስድቡ ከአንደበታችን ሳይወጣ በውስጥ የምንሰማው። በርትተን ከጸለይን እየመጣ ስድቡን የሚተነፈስብንን ስለሚተው እኛም ወደ ንጽሐ ጠባያችን እንመለሳለን። በአንድ ቀን በአንድ ሰሞን ልክ እንደዚሁ የቅዱሳንን ታሪክ ስናዳምጥ አንድ ሰው በልቡ ላይ የአየር አጋንንት ክፉ ሐሳቡን ያሳስበው ነበር። ምን ይለው ነበር? እግዚአብሔርን ስደብና ሙት፣ እግዚአብሔርን ስደበው፣ እግዚአብሔርን ስደበው እያለ በውስጡ ያሳስበዋል፣ መንፈሱ ማለት ነው። በኋላ ወደ አባ ጴሜን ይመጣል። ያፍርና በነገሩ ሳይነግራቸው ይሄዳል፣ ወደ ቤቱ ይመለሳል። ብዙ ጊዜ እንደዚህ ያደረገ ይሄዳል፣ ይመለሳል፣ ይሄዳል፣ ይመለሳል። እሳቸው በመንፈስ ቅዱስ አወቁበትና አንተ ልጅ ምን ሆነ ነው ሁሌ ትመላለሳለህ? የሆነ አንድ ነገር ልትነግረኝ ያሰብከው ነገር አለ። ተናገር ልጄ ተናገር፣ ምንድን ነው? በሽታውን የደበቀ መድኃኒት አይገኝለትም እንደሚባለው ማለት ነው። ተናገር ሲሉት አባቴ በእርግጥ ልክ ነው፣ ያም ምንድነው እግዚአብሔርን ስደበው የሚል ሐሳብ ይመጣብኛል ብሎ ተናገራቸው። እሳቸው ምን አደረጉት? የዚህ ሰዓት ይሄን ቃል የሱ ሳይሆን የመንፈሱ መሆኑን ነግረውት እንደዚህ በለው፣ በውስጥ ለሚናገር እርኩስ መንፈስ ሰይጣን ሆይ ይህ የኔ አይደለም ያንተ ነውና ይህ ሐሳብ በአንተ ላይ ይራቅ፣ ነፍሴ ትጸየፈዋለችና በለው፣ እንዲህ ብለህ ንገረው። ያኔ ነፍስ የተጸየፈችው ነገር በአንተ ላይ አይጸናምና ሐሳቡን ያቆማል ብለው ነገሩት። እሱም እንደዚሁ እንዳሉት አደረገ። ወዲያው ሐሳቡ ቆመለት። ነፍሴ ምን ትለዋለች? ትጸየፈዋለች እና ይህ ሐሳብ በአንተ ላይ ይቀር እንዲህ ብለው መክረውት ማለት ነው። ስለዚህ የአየር አጋንንት ምን ያደርጋል? ይሳደባል። የሚሳደበው እንድንሳደብም የሚገፋፋው የአየር አጋንንቱ ነው፣ ከውስጥ ሆኖ ማለት ነው። እና ሌሎች ርኩሳን መናፍስት። ወዳጆቼ ሰይጣን ወደ ሕሊናችን ቀርቦ ሲሳደብ ብንሰማ አንዲት ቃል አንናገር፣ አንማረር። ይልቁንም ይህ ሐሳብ ያንተ ነው እንበለው። ይህ ሐሳብ ያንተ ነው እንበለው። ሐሳቡ የሱ እንደሆነ ከነገርነው ስራውን ያውቃልና ይደነግጣል። አጋንንቱ ከሰው ጋር እያወራን ድንገት በውስጣችን እግዚአብሔርን ቅዱሳንን ሰድቦ ሊያስደነግጠንና ትኩረታችንን ሊያሳጣን ይችላል። ያኔም ይህ ሐሳብ ያንተ ነው እንበለው። ወዳጆቼ ሰይጣን የህሊናውን ያውቃልና ስንነግረው ይሰማል፣ በዛም ያፍራል በምንነግረው ነገር። መቼም ስንነግረው እንዴት ይሰማል ልትሉ ትችላላችሁ። በእናንተ ያደረች ለእናንተ የተሰጠች ጸጋ እግዚአብሔር ታሰማዋለች። በእናንተ ያደረች ለእናንተ የተሰጠች የእግዚአብሔር ጸጋ ታሰማዋለች። እግዚአብሔር ያሳፍርህ እንበለው። ሲሳደብ ማለት ነው። በውስጣችን እግዚአብሔር ያሳፍርህ እንበለው። ሰይጣናት በክፉና ባልባሌ ሐሳብ የሚፈትናችሁ ከሆነ አትጨነቁ። ሰይጣን ልብ ውስጥ ሆኖ ለመሳደብ የዝሙት አጋንንትም ድርሻው ላቅ ያለ ነው። ፍትወትን በአይነ ስጋ እያሳየ የሚያሰቃየን አጋንንት ለስድብ ሰይጣናዊ ምላሱን መዘርጋት አይከብደውም። ደግሜ እነግራችኋለሁ፣ ፍትወትን በአይነ ስጋ እያሳየ የሚያሰቃየን አጋንንት ለስድብ ሰይጣናዊ ምላሱን መዘርጋት አይከብደውም። በጸሎት ሰዓት የስድብ ናዳ ከልቡ ጓዳ እያመጣ ሲጭንብን ራሳችን እንዳይመስለን ሰይጣን ነውና፣ ነፍስም የእሷ መስሏት ትጨነቃለች። ወዳጆቼ እንደዚህ ያለን ጽኑ ስድብ አንተ ወይም አንቺ እንኳን የፈጠራችሁን እግዚአብሔርን ቀርቶ የምታውቁትን ሰው አትሰድቡም። ማረኝ፣ ይቅር በለኝ፣ መንግስትን አትንሳኝ እያለች የምትጸልይ ነፍስ እንዴት ትሳደባለች? ነገር ግን የዚያ የርጉም ሰይጣንን ስድብ ሰምታ ጭንቅ ይላታል፣ ትጨነቃለች፣ ጭንቅ ነው የሚሆንባት። ሰይጣን በህሊናችን በጸሎት ሰዓት ስለሚሳደብ እኛ የተሳደብን የሚመስለን ለምንድን ነው ካልን፣ ሰይጣን በውስጣችን ሲሳደብ እኛ የተሳደብን ለምንድን ነው የሚመስለን ካልን ከውስጥ ከሚወጣ ምስጋና ጋር ስድብ ስለሚወጣ ነው ከራሳችን የሚመስለን። ከውስጥ ከሚወጣ ምስጋና ጋር ስድብ ስለሚወጣ ነው አብሮ ከራሳችን ጋር የሚመስለን። ነገር ግን ምስጋናችን ከሰይጣን ስድብ ጋር አይቆጠርም። ምንም እንኳን ከውስጥ ቢወጣም ምስጋናችን ከሰይጣን ስድብ ጋር አይቆጠርም። እኛ በፈጣሪ ፊት የቆምነው ለስድብ ሳይሆን ለምስጋናና ለጸሎት እንደሆነ ፈጣሪ ያውቃልና። እግዚአብሔርን የምትወድ ነፍስ ስለያዝን የሰይጣንን ስድብ እየናቅን እናመስግን። ያማረ የተወደደ ምስጋናችን ከከዳተኛና ከተሳዳቢ ከሰይጣን ለይቶ የሚያውቅ አምላክ ነው ያለን። ምንም የሰይጣን ስድቡ ከኛ ምስጋናና ጸሎት ጋር አንድ የሆነ ቢመስለንም ምስጋናዎቻችን በእግዚአብሔር ዘንድ ከስድቡ ጋር አንድነት ስለሌላቸው ንጹሐን ናቸው። ወዳጆቼ፣ ሰይጣን ራሱ ውስጣችን ሆኖ ይሳደብና የመጽሐፍ ቅዱስ ጥቅስ ጠቅሶልን መንፈስ ቅዱስን የሰደበ ኃጢአቱ አይሰረይለትም እያለ ይሞግተናል፣ ያስጨንቀናል። ሰይጣን ይህንን ኃይለ ቃል ብዙዎችን ለማታለል ተጠቅሞበታል። መንፈስ ቅዱስን የሰደበ ማለት መንፈስ ቅዱስን ሕጹጽ ያለ፣ ከሶስቱ አካላት አንዱ አይደለም ብሎ የካደ ኃጢአቱ አይሰረይለትም ማለት ነው። በማቴዎስ ወንጌል ምዕራፍ 12 ቁጥር 31 ልብ አድርጋችሁ አስተውሉ። ምን ይላል? በውስጣችን ይሳደብና ተመልሶ ጥቅስ ይጠቅስልናል። ምን እያለ? መንፈስ ቅዱስን የሰደበ ኃጢአቱ አይሰረይለትም ይላልና መጽሐፍ ቅዱስ። ስለዚህ አንተ ምንም ብትጸልይ፣ ምንም ብትጾም፣ ምንም ብትሰግድ ኃጢአት አይሰረይልንም ይለናል። የራሱን ስድብ አሰምቶን ማለት ነው። እናንተ ግን መንፈስ ቅዱስን የሰደበ ኃጢአቱ አይሰረይለትም ማለት ምን ማለት እንደሆነ ተረዱ። መንፈስ ቅዱስን የሰደበ ማለት መንፈስ ቅዱስ ሕጹጽ ያለ፣ መንፈስ ቅዱስን ሕጹጽ ያለ፣ ከሶስቱ አካላት አንዱ አይደለም ብሎ የካደ ኃጢአቱ አይሰረይለትም ማለት ነው። ደግሞም ስድቡ የእናንተ ሳይሆን የራሱ ስድብ ነው። የራሱ ስድብ ደግሞ እንደሆነ እግዚአብሔር በሚገባ ያውቃል። ኩላሊትንና ልብን የሚመረምር አምላክ ነው ያለን አምላክ ማለት ነው። ስለዚህ እንዳንጨነቅ፣ እንዳትጨነቁ። ስለዚህ የሰይጣንን ስድብ በውስጣችን እንቋቋመው እንጂ እኔ ነኝ እግዚአብሔር ቢቀስፈኝስ ጸሎቴን አይሰማኝም እያልን ነፍሳችንን አናስጨንቃት፣ ነፍሳዊ ሰላሟንም አናሳጣት። ይህ ፈተና የኛ ብቻ ሳይሆን የአብዛኛው ምዕመን ፈተና ስለሆነ ሐሳቡን አናዳምጥ፣ እንቋቋመው። ሌላው የአየር አጋንንት ፈተና በአጽዋማት ወቅት በጾም ጊዜ እንዴት አድርጎ የአየር አጋንንት ይፈትነናል የሚለውን እንመለከታለን። የአየር አጋንንት ከመቼውም በበለጠ በተንኮል ስራ የሚጠመደው በአጽዋማት ወቅት ነው። እንደ አብይ ጾም፣ የገና ጾም እና ፍልሰታ ያሉ የአዋጅ አጽዋማት ላይ ከመቼውም በበለጠ በጸሎት ጠንከር ስለምንል አጋንንቱ በፈተና ጠንከር ብሎ ይመጣል። የአየር አጋንንት በአዋጅ አጽዋማት ወቅት ቤተክርስቲያን ሄደን እንዳንጸልይ በማሳነፍ፣ በቤታችን እንዳንጸልይ በማይረባ ምክንያት በማደናቀፍ፣ ጸሎታችንን በማስታጎል የጸሎት በረከታችንን ያሳጣናል። እንኳን እኛ በገዳም ያሉ አባቶችም የአጋንንት ፈተና የሚበዛባቸው በአጽዋማት ወቅት ነው። አንዳንዶቻችን የአዋጅ ጾም ሲመጣ በፉከራ ይህንን ጾምማ በጾም በጸሎት ነው የማሳልፈው ብለን ለራሳችን ቃል እንገባለን። ግን እንኳን የገባነውን ልንተገብር የባሰ ስንፍናና ኃጢአት ውስጥ ተዘፍቀን እናሳልፋለን። መጠጥ የምንጠጣውም ይህን ጾምማ መጠጥ የደረሰበት አልደርስም እንላለን። ከቀናት በኋላ እዛው እንገኛለን። ይህ የሚያሳየን በአጽዋማት ወቅት ከፍተኛ የአጋንንት ውጊያ እንዳለብን ነው። በጾም ወቅት ካሰብነው በባሰ አንዳች መንፈሳዊ ነገር ሳንተገብር ጾሙ ያልፈናል። እኛም በእጃችን ባለው ጾም ሳንጠቀም ወደፊት በሚመጣው ባልጨበጥነው ጾም ተስፋ እናደርጋለን። አጋንንት የበለጠ የኃጢአት ሕይወት ውስጥ ከቶ እኛን ከእግዚአብሔር ጋር አለያይቶ ለማስቀረት በአጽዋማት ወቅት በዝሙት፣ በስካር፣ በሱስ ወዘተ ይፈትነናል። ባለትዳሮችንም ከጾሙ በረከት ለማራቅ በፍትወት በማስጨነቅ ይፈትናቸዋል፣ ይጥላቸዋል። በጾም ወቅት ያው ታውቃላችሁ ግብረ ስጋ ግንኙነት ማድረግ አይቻልም፣ ጾም ስለሆነ ማለት ነው። ስለዚህ ይሄን ስለሚያውቅ አጅሬ በፍትወት በማስጨነቅ ባለትዳሮችን ይፈትናቸዋል፣ ይጥላቸዋልም። በርትተን እንዳንጾም ጥውልውል የሚያደርግ የረሃብ ስሜት እንዲሰማን፣ የተለያየ ህመም እንዲሰማን በማድረግ ያለ ሰዓት እንድንበላ ብሎም ጾሙን አፍርሰን የፍስክ እንድንበላ አድርገናል። አንዳንዶች ህመማቸው የሚቀሰቀሰው ጨጓራቸውን የሚያማቸው በአጽዋማት ወቅት ነው፣ በጾም ወቅት ነው። ጨጓራቸውን የሚያማቸው ህመማቸው የሚቀሰቀሰው። እነዚህ ህመሞች ለአጋንንቱ ሽፋን ስለሚሆኑ ማንም ጾም በመጣ ቁጥር የሚነሳበትን ህመም የአጋንንት ፈተና ነው ብሎ ለመቀበል ይቸገራል። ስለዚህ አጋንንት በደዌያት እየተመሰለ በህመም እያታለለ እንደሚጫወትብን ማሰብ አልቻልንም። በልቶ እንጂ ጾሞ የሞተ ሰው ስለሌለ ከነችግራችን ልንጾም ይገባል። ደግሜ ነግራችኋለሁ፣ በልቶ እንጂ ጾሞ የሞተ ሰው የለም። ከነችግራችን ልንጾም ይገባል። አሁን አሁንማ ባይገርማችሁ እህት ወንድሞቼ በቤተ ክርስቲያንም እየመጣ ነው። በቤተ ክርስቲያን ግልጽ የሆነ ጥቃት ነው እየፈጸመ ያለው። እንዴት አትሉኝም? ቅዳሴ ያው ሁሉም ቦታ የሰዓት ቅዳሴ ሲሆን ስንት ሰዓት እንዲወጣ ነው የሚታዘዘው? 9 ሰዓት እንዲወጣ ነው የሚታዘዘው። ይሄም ምክንያት አለው። 9 ሰዓት ለስም አጠራሩ ክብር ምስጋና ይግባውና የዓለም መድኃኒት አዳኛችን ኢየሱስ ክርስቶስ ነፍሱን ከስጋው የለየው በመስቀል ላይ በስንት ሰዓት ነው? በ9 ሰዓት አይደለም? በ9 ሰዓት ነው አይደለም? በ9 ሰዓት ነው። ተመልከቱ። የጠዋት ቅዳሴ ሲሆን በስንት ሰዓት እንዲቆረብ? በ3 ሰዓት ነው አይደለም? አሁን እዚህ ጋር ምን አይነት ነገር እየመጣ መሰላችሁ? በከተማ በተለይ በከተማ፣ በገጠር ብዙም ባይሆን በከተማ ግን ቅዳሴ 9 ሰዓት ሳይሆን 8 ሰዓት እንዲወጣ፣ 9 ሰዓት ሳይሆን 8 ሰዓት አስቡት። ቅዳሴ 8 ሰዓት ከተወጣ 7 ሰዓት ከ40 ምናምን ተቆርቦ ማለት ነው። የ9 ሰዓት ቁርባን 7 ሰዓት የሚቆረብበት ጊዜ ነው አሁን ያለ ነው። በኢትዮጵያ እኔ ግልጹን ነው የምነግራችሁ፣ እንዲህ አይነት ነገር ነው ያለው። ለምንድን ነው ተብለው ከላይ ያሉት ሲጠየቁ ምን ይባላሉ መሰላችሁ? ለምንድን ነው ተብለው ሲጠየቁ ጨጓራውን የሚያመው አለ፣ ለመቁረብ መጥቶ ጨጓራውን የሚያመው አለ፣ እንዲህ የሚያደርገው አለ፣ ኩላሊቱን መቆም የማይችል ብዙ ስንት ህመምተኛ አለ። ስለዚህ ለእነሱ በማሰብ ነው። አስቡት እንግዲህ ስርዓተ ቤተክርስቲያን ሲፋለስ ተመልከቱ። ይሄ ግልጽ የሆነ የአጋንንቱ ፈተና ነው። ስለዚህ እነሱ እንዲቆርቡ በሚል ስለማይችሉ የስኳር በሽታ ያለው አለ። ስለዚህ ስለማይችሉ ምን ይደረግ? ቅዳሴው ይጠር። ቅዳሴው ምን ይሁን? ይጠር። ይሄ በጣም ትልቅ ስርዓተ ቀኖና የቤተክርስቲያንን ስርዓት ማፋለስ ነው እና ለዚህም ተደርሷል ልላችሁ ስለፈለኩ ነው።
ይሄ ግልጽ የምናየው ነገር ስለሆነ እና ስኳር በሽታውም ግን ጉበቱም ኩላሊቱም ራሱ አጋንንት ነው። ጨጓራውም ራሱ አጋንንት ነው። ከፍተኛ የረሃብ ስሜት የሚለቀውም ራሱ አጋንንት ነው። ይጥላል። አንዳንዴ ቅዳሴ ሰዓት ላይም ይጥላል። የሚጥለውም የአየር አጋንንት ነው። ስለዚህ እንዲህ አይነት ነገር ነው ግልጽ የሆነ ፈተና እያመጣ ያለው ለማለት ፈልጌ ነው። እንደምታውቁት ደግሞ አብዛኞቻችን የቤተክርስቲያን ላይ ከአባቶችም ጨምሮ በመንፈሳዊ ሕይወት አላደግንም። በመንፈሳዊ ሕይወት አላደግንም። በርትተን አንጾምም፣ በርትተን አንጸልይም፣ በርትተን አንሰግድም። ለመንጋው አርአያና ምሳሌ አልሆንም። ስለዚህ አስቡት እንግዲህ እረኛውን ከተቆጣጠረ መንፈሱ ምዕመኑን ምን ያህል እንደሚቆጣጠርና እንደሚያሸንፍ አስቡት። ምዕመኑን በቀላሉ ይቆጣጠረዋል ማለት ነው፣ እረኛውን አባቶችን ከተቆጣጠረ። ስለዚህ በዚህ መልኩ አጋንንት ቤተክርስቲያንን ምን ያህል እጅግ እየተፈታተነ እንደሆነ ለማንኛችንም ግልጽ ነው ለማለት ፈልጌ ነው። ጾም በመጣ ቁጥር አጋንንት የውስጥ ህመም የሚቀሰቅሱብን አንደኛ አጋንንት ጾም ስለማይወድ የእሱን ባህሪ በቀላሉ ከእኛ ጋር ለማዋሃድ ይመቸዋል። ሁለተኛ ጾም እንዳንለማመድ ያደርገናል። ጾምን እንዳንለምድ ያደርገናል። ሶስተኛ የማንጾም ከሆነ እንበላለን፣ እንጠጣለን። ስለዚህ በስጋ ፍትወት በቀላሉ ለመፈተን ይመቸዋል። ትክክል ነው። መብል ለስጋ ፈተና ነው የሚዳርገው። በበላን ቁጥር ስሜታችን ይነሳሳል። በጣም ሆዴ ይሙላኝ ደረቴ ይቅላ ካልን በቀላሉ ለአጋንንት ፈተና እንጋለጣለን። ምንድን ይነሳል? ስጋ ሲመቸው ይፋንናል። በቃ እንደፈለግኩ ልሁን ይላል። ያዙኝ ልቀቁኝ ይላል። ጥጋብ ነው ይባላል ብዙውን ጊዜ ስጋ ሲመቸው። የዚህን ሰዓት አጋንንቱ ከስጋዊ ባህሪያችን ጋር አንድ በመሆን ምን ይሆናል? በቀላሉ ይጥለናል በኃጢአት ማለት ነው። የስጋችን መደላደል ለአጋንንቱ የተከፈተ በር ይሆንለታል፣ ያደላድለዋል፣ ይመቸዋል። አራተኛ ደግሞ ጾም እግዚአብሔርን የምናገለግልበት በረከት ስለሆነ ከጾም አገልግሎት ለማራቅ ይመቸዋል። ነቢይት ሐና እግዚአብሔርን በጾም በጸሎት 84 ዓመታት አገልግላለችና እሷ አንድ ለኛ ትልቅ ምሳሌ ናት። በሉቃስ ወንጌል ታሪኳን ምዕራፍ 2 ቁጥር 37 ላይ ታገኙታላችሁ። በጾም በጸሎት እንደምትተጋ ነቢይት ሐና። አምስተኛ ደግሞ በመጾማችን የምናገኘውን በረከትና መንፈሳዊ ኃይል እንዳይኖረን ያደርጋል። በነገራችን ላይ ከጾም የተለየ ጸሎት አንድ ክንፍ እንዳላት ወፍ ነው። ጾምና ጸሎት ለክርስቲያን ክንፍ ናቸው፣ ሁለት ክንፍ ናቸው። ስለዚህ አንዱ ከተለየ ክንፍ የሌለው እንደማለት ነው። ስለዚህ ጸሎት ካለ ጾም ሊኖረው ያስፈልገዋል። ጾም ካለ ጸሎት ሊኖር ያስፈልጋል ለማለት ያክል ነው። እና ምን ያደርጋል? ኃይል እንዳይኖረው መንፈሳዊ ህይወታችን መንፈሳዊ ኃይል በህይወታችን እንዳይኖረን ያደርጋል። ስድስተኛ ጾም አጋንንትን ከኛ የምናርቅበት የምንላቀቅበት መንፈሳዊ የጦር ዕቃ ስለሆነ የማንጾም ከሆነ አጋንንቱ በውስጣችን ተመችቶት ይኖራል። ሰባተኛ የማንጾም ከሆነ አንጸልይም። ስለዚህ እግዚአብሔር እንዳይለመነን ያደርጋል። በነገራችን ላይ ለጸሎት ጥብቅ እንቅፋቶች ምንድን ናቸው ከተባለ ሶስት ናቸው። ለጸሎት ጥብቅ እንቅፋቶች አንደኛ እጅግ የበዛ እንቅልፍ፣ እጅግ የበዛ ወሬ፣ እጅግ የበዛ ምቾት። እጅግ የበዛ እንቅልፍ፣ እጅግ የበዛ ወሬ፣ እጅግ የበዛ ምቾት። ወሬ ሲበዛም ለጸሎት ወሬ አውርተን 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 ለጸሎት ስንነሳ በጣም ነው የሚከብደን። በጣም በጣም ይከብደናል። እንቅልፍም እንደዚሁ እንቅልፍ ካበዛንም እንዲሁ ለጸሎት እንሰንፋለን። ምቾትም ምቾት ከምን ይመጣል? አንድ ከምግብ ነው የሚመጣው። ካለመጾም ምቾት ይመጣል። የስጋ ምቾት ነው ያልኳችሁ፣ የነፍስ ምቾት አላልኳችሁም። የዚህን ሰዓት ምን ይሆናል? በጣም መንፈሳዊ ኃይላችን ይዳከማል ማለት ነው። ነቢይ ዕዝራ ስለዚህም ነገር ጾምን፣ ወደ እግዚአብሔርም ለመንን፣ ወደ እግዚአብሔርም ለመንን፣ እርሱም ተለመነን።
ያለው እግዚአብሔር በጾማችን እንደሚለመነን ያሳየናል። መጽሐፈ ዕዝራ ምዕራፍ 8 ከቁጥር 23 ላይ ተመልከቱ። ነብዩ ዳዊት ነፍሴን በጾም አስመረርኳት ይላል። ነፍሴን በጾም አስመረርኳት ይላል። እኛ ግን ነፍሳችንን በጾም ሳይሆን በመብል በመጠጥ ነው የምናስመርራት። አይደለም? በመብልና በመጠጥ ነው የምናስመርራት። መዝሙር 69 ቁጥር 10 ላይ የነብዩ ዳዊትን ቃል ታገኛላችሁ። ስለዚህ የአየር አጋንንቱ በእኛ ሕይወት በመግባት እንዳይፈትነን በጾም መጠንከር አለብን። በጣም በጾም የተጠቀሙ ብዙዎች ናቸው። እህቶቼ ወንድሞቼ፣ በጾም ወቅት በጾም የተጠቀሙ ብዙ ናቸው። ስለ ጾም ወደፊት እናወራለን። መንፈሳዊ ሕይወት በሚል ትምህርታችን ሮብ ሮብ ላይ ስለ ጾም ለብቻ ትኩረት ሰጥተን፣ አሁን ለንስሐ ነው አይደል ትኩረት ሰጥተን እየተማማርን ያለነው። ንስሐ ምንድነው? ንስሐ እንዴት ይገባል የሚለውን እያየነው ነው። በኋላ ግን ወደ ጸሎትና አልፈን ወደ ጾም ስንመጣ እናየዋለን። ጾምን ላይ በጾም ብዙ ሰዎች ረድኤት በረከት አግኝተዋል። በጾም አማካኝነት ነነዌን ሊያቃጥል የመጣ እሳት ተመልሷል። የነነዌ ሰዎች የዳኑት በጾም ነው። 3 ቀን 3 ሌሊት ጾመው ማለት ነው። የ3 ቀን ጾም አድርገው። ይሄ ብቻ አይደለም። ግብጽ ሀገር፣ ግብጽ ጎረቤታችን የሆነ አንድ ተራራ ንጉሱ ክርስቲያኖች ከቦታ ፈቀቅ እንዲያደርጉ አስገድዷቸው፣ ካልሆነ ግን እምነታቸው ውሸት እንደሆነ ዝቶባቸው ሊያስገድላቸው ማለት ነው። አድርጉ፣ ተራራውን አንቀሳቀሱ። እናንተ መጽሐፍ ቅዱስ ላይ እኮ ይህን ተራራ ከዚህ ወደዚያ እለፍ ብትሉት ያልፋል፣ የሚሳናችሁም ነገር የለም፣ የሰናፍጭ ቅንጣት የሚያህል እምነት ቢኖራችሁ ይላል መጽሐፍ ቅዱሳችሁ። ስለዚህ ተራራውን አስነሱት ሲላቸው የግብፅ ሰዎች በጣም ነበር ግራ የተጋቡት። በኋላ ምን አሉ? ንጉሥ ሆይ፣ አቡነ አብርሃም ነበረ ጳጳሱ በሰዓቱ። ንጉሥ ሆይ የ3 ቀን ብቻ እድል ስጠን፣ ከዛ በኋላ እንደ እግዚአብሔር ፈቃድ ይፈጸማል አሉት። እሺ ብሎ ሰጣቸው። 3 ቀን ግብፃውያን በሙሉ በጾምና በጸሎት ነው ያሳለፉት። 3 ቀን ባጭሩ የ3 ቀን ሱባኤ ይዘው ማለት ነው። በጾም በጸሎት ጽኑ የሆነ ጾም ጸሎት ሲይዙ በኋላ በሶስተኛው ቀን ካህናቱ ማዕጠንት ይዘው እመቤታችን ድንግል ማርያም ስምዖን ጫማ ሰፊውን እሱን ይዘህ ሂድ ብላ ለአቡነ ለጳጳሱ ለአባ አብርሃም ተገልጻ እሱን ይዘህ ሂድ ብላ ስምዖን ጫማ ሰፊው እሱ እየሰገደ ጳጳሱ እየባረከ ተራራው ተንቀሳቅሶ ወደ ሌላ ንጉሱ ወደሚፈልገው ቦታ ሄዷል። ህዝቡ ወደሚፈልገው ቦታ ከቦታው ተነስቶ 3 ጊዜ እየተነሳ ወደ ላይ ብድግ እያለ ተነስቶ ተሻግሮላቸዋል። ይሄ የሆነው ግን በጾም ነው። በምን? በጾም። ስለዚህ ጾም ትልቅ በረከት ያሰጣል። እኛ ስንጾም የምንጾመው እኛ ብቻ አይደለም እህት ወንድሞቼ፣ የምንጾመው እኛ ብቻ ሳንሆን ሰይጣኑም ይጾማል። ለምን ካልን አብሮ ከባህሪያችን ጋር ተዋህዷል አይደል? እኛ ስንሳደብ እሱም ይሳደብ ከሆነ እኛ ስንተገብር ተግባሩ የሱም ከሆነ ሳይወድ በግዱ እኛ ስንጾም እሱም ይጾማል። ለምን መሰላችሁ? በጾም ወቅት የተለየ ረሃብ ይመጣብናል። በጾም ወቅት የተለየ ረሃብ የእሱም እጅ ስላለበት ነው። አንድ ታሪክ አጫውቻችኋለሁ አይደል? አንድ መነኩሴ ያልተለመደ ረሃብ መጥቶበት ያለ ወትሮ በ3 ሰዓት እጅግ እጅግ ከፍተኛ ጾም መጣበት፣ ረሃብ መጣበት። ምንድን ነው ያደረገው? በጣም ተራበ፣ በጣም ተራበ። 3 ሰዓት ጠዋት አስቡት፣ ለመነኩሴ ያው ጭንቅ እያለው እንደምንም ብሎ 6 ሰዓት ቆየ። የፈለገ ቢሆን 3 ሰዓት አልበላም ብሎ መነኩሴ እንደዚህ ሆኜማ አልበላም ብሎ ጭብጥ አድርጎ ሆዱን 6 ሰዓት ቆየ። በኋላ 6 ሰዓት ላይ ሊበላ ህብስቱን አውርዶ ሲቆርሰው ቅር አለው። 6 ሰዓት ልበላ፣ ኧረ አላደርገውም ብሎ አስቀምጦ መልሶ የሚበላውን እንደገና ከ6 ሰዓት አሳልፎ ጨክኖ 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 ጥርሱ ነክሶ 9 ሰዓት sharp ላይ ለጸሎት ተነሱ። የመነኮሳት ጸሎት 9 ሰዓት ይጸልያሉ። 9 ሰዓት ለጸሎት ሲነሳ አጋንንቱ ከጭንቅላቱ እንደ ጢስ በነው ሲሄዱ፣ ከራሱ ላይ እንደ ጢስ በነው ሲሄዱ ተመልክቷል። አስቡት፣ በጾም ወቅት አጋንንት ምን ያህል እንደሚፈትነን። በጢስ መልክ የሄዱት አጋንንቱ ናቸው። ይሄን ያህል ሲያስርቡት ለካ የነበሩት እነሱ ናቸው።
ስለዚህ በጾም ወቅት ይፈትነናል ማለት ነው። ጾም ደግሞ ይሄን ያህል ጾም በተለይ ከጸሎትና ከስግደት ጋር ከተባበረ፣ ከምን ጋር? ከጸሎትና ከስግደት ጋር ከተባበረ ጾም በጣም ትልቅ ትልቅ የአጋንንት መሳሪያ፣ አጋንንትን የምንቀጠቅጥበት ትልቅ መሳሪያችን ነው። መድኃኔዓለም ኢየሱስ ክርስቶስ ራሱ ስራ ሲጀምር በጾም ነው ስራውን የጀመረው። የወንጌል አገልግሎቱን የጀመረው በጾም ነው። ተጠመቀ አይደለ? ተጠመቀ፣ መንፈስ ቅዱስ ወረደበት በላዩ፣ አብ የምወደው ልጅ ይህ ነው ብሎ መሰከረ። ቀጥታ ወዴት ነው የሄደው ክርስቶስ? ወደ ስብከት ነው እንደሄደው አይደለም። ወደ ገዳመ ቆሮንቶስ ሄደ። 40 መዓልትና 40 ሌሊት ጾመ፣ ከዲያብሎስ ተፈተነ። ከዛስ ተመለሰና የወንጌል አገልግሎቱን ጀመረ። አያችሁ አይደል? ለማንኛውም መንፈሳዊ ስራ አስቀድሞ ምንድነው? ጾም ወሳኝ ነገር ነው። ጾም ትልቅ ወሳኝ ነገር አለው። ትልቅ ትልቅ መሳሪያ ነው። በጾም ያጣናትን በመብል ነው አይደል? ገነትን ያጣነው። ገነትን ያጣነው በምንድን ነው? በመብል አይደለም። የምናስመልሳት ደግሞ በጾም ነው። በጾም አያችሁ አይደለ? ሔዋንና አዳም አትብሉ የተባሉትን በመብላታቸው ነው አይደል ከገነት የወጡት? እኛ ደግሞ በጾም። ስለዚህ እህቶቼ እንደ ጾም ትልቅ ትልቅ መሳሪያ የለም። ጾምን ያዟት ከስግደትና ከጸሎት ጋር አስተባብራችሁ። ሌላው የአየር አጋንንት በምን ይፈትነናል ካልን የአየር አጋንንት ራሳችንን እንድናጠፋ ያደርገናል። ብዙዎች ራስሽን አጥፊ፣ ራስን አጥፋ፣ እነቅ እነቅ፣ ታነቅ፣ ወጥተህ ታነቅ፣ ገመድ አንጠልጥል አንገት ላይ ያሰኛቸዋል። ይሄ ብዙዎች ላይ በሀሳብ ይመጣባቸዋል። ራስሽን አጥፊ፣ በቃ ሁሉም አንቺ ላይ ምራቅ እየተፋብሽ ነው። እንዲህ አይነት ሀሳብ ያመጣል ቀድሞ የአየር አጋንንቱ ማለት ነው። እነቅ፣ ታነቅ፣ ሂድና ውጣ፣ ታነቅ፣ ራስን አጥፋ፣ አጥፋ፣ አጥፊ ያሰኛል። እስቲ እንመልከተው አብረን። የአየር አጋንንት የመጨረሻው ግብ እኛን የሰው ልጆች አሰቃይቶ መግደል ነው። ይህንን ተንኮሉን በብዙዎች ላይ እየተገበረ ነው። በዓለማችን ላይ ራስን የማጥፋት ችግር እየባሰ መጥቷል። ሞልቶናል፣ ተርፎናል የሚሉት ምዕራባውያን ራስን የማጥፋት ችግር ግራ እያጋባቸው ይገኛል። ምዕራባውያን ምንም ሳይቸግረው ራሱን በሚያጠፋ ዜጋቸው ግራ እየተጋቡ ነው። አዎ እኔ በቅርብ እየሰማሁኝ ነው። አንዴም ልክ እንደዚሁ ሁለት ሴቶች ያዙኝ ልቀቁኝ እያሉ መኪና ውስጥ ዘለው ገብተው የሞቱ አሉ። ከምን አንጻር ይመስሏችኋል ግን? እውነት ራሳቸው ለማጥፋት ፈልገው ይመስላችኋል? የአጋንንቱ ስልት እኮ ነው፣ ጥበብ እኮ ነው፣ የእሱ ስራና ተንኮል እኮ ነው፣ ክፉ ተግባሩ ነው። ኮቷን እንኳን ሁሉ እየያዟት ሮጣ ገብታ መኪና ውስጥ ተገጨች። ኮቷን እየያዟት አውልቃ ሮጣ ገባች። ጓደኛዋም ትሁን እህቷ እሷም ሮጣ ገብታ ተገደለች። በመኪና ውስጥ መኪና ጎማ ስር ገባች። ይሄ ሁሉ የአጋንንቱ ስራ ነው፣ በምዕራባውያን ዘንድ የሚፈጸም ተመልከቱ። ምክንያቱም ለመሞት ምክንያት የሌለው ሰው ራሱን እያጠፋ ስለመጣ ነው። ይህ ድርጊት እኛም አገር እየተለመደና ለቤተሰብ የእግር እሳት እየሆነ መጥቷል። ብዙዎቻችንም በተለይ የምናውቀው በደንብ የምንቀርበው ሰው ራሱን ካጠፋ እንዴት ራሱን ያጠፋል? ምን ነካው? እያልን ሟች ላይ እንበይናለን። አናውቀውም ግን ችግሩን። ምክንያቱም ራሱን ያጠፋል ብለን አንጠብቅማ። የማንጠብቀው ሰው ነው ራሱን ያጠፋው። ግን ራሱን ካጠፋው ሰውዬ ጀርባ ያለውን አጋንንት በመንፈሳዊ ዓይን ካየን ሟች የአየር አጋንንት የሞት ሰለባ እንደሆነ እንረዳለን። በሰፊው እንዳየነው የአየር አጋንንት አእምሮንና ልቦናን ተቆጣጥሮ ቅዱስ ጳውሎስ እንዳለው የማልፈልገውን አደርጋለሁ። ልብ በሉ፣ የማልፈልገውን አደርጋለሁ፣ ይህን የማደርገው እኔ ሳልሆን በእኔ ያለ ኃጢአት ነው ብሎ የገለጠው አጋንንት ነው። ሰውየው ልብና አእምሮ ውስጥ በመግባት አጋንንቱ ማለት ነው። ሰውየው ልብና አእምሮ ውስጥ በመግባት ልቡን ሰውሮት ራሱን እንዲያጠፋ ያደርገዋል። ማንም በራሱ ላይ ጨክኖ ራሱን የማጥፋት የሚሞክር የለም።
ግን በተፈጠረብን ችግር ባጋጠመን አስቸጋሪ ነገር ውስጣችን የገባው የአየር አጋንንቱ እያበሳጨን ራሳችንን መቆጣጠር እያቃተን እያወቀን ግን ልቦናችንን ሰውሮ ራሳችንን በገመድ አሊያም በመድኃኒት ከፎቅ ላይ በመወርወር እና በሌሎች ዘዴዎች ራሳችንን እንድናጠፋ ያደርገናል። እየሰማችሁ ነው አይደል? ኢትዮጵያ ውስጥ ራሷን ከዚህ የሚያልፍ ፎቅ ላይ ወረወረች፣ ራሱን ጣለ። ይኸው እንትናም አርቲስት ማን ነበረ? አርቲስት ደሳለኝ ነው የሚባለው። እሱ ራሱ መንፈሱ ተጋልጦለት ሲጮህ ሰምታችሁ አይደል? መልአከ መንክራት መምህር ግርማ ጋር ሲለፈልፍ ከስንተኛ ፎቅ ላይ ለወረውረው ነበር ያለው? ከ10ኛ ፎቅ ላይ ለወረውረው ነበር አይደል ያለው? አሁንም ደግሞ ሌላ ቦታ ላይ Lake ላንጋኖ የላንጋኖ ሐይቅ ውስጥ ልከተው ነበር ሲል አልነበረ? አያችሁ አይደል? ይሄ የመንፈሱ ስራ ነው። አሁን እሱ ራሱን አጥፍቶ ወርውሮ ቢሆን ኖሮ ምን ነበር የሚባለው? ራሱን አጠፋ እንደዛ ነው የሚባለው። ማንም ችግሩን ሳይረዳለት ህይወቱን እንደዛው አልፎ ሊቀር ነበር። ይሄ ሁሉ የአጋንንቱ ተንኮል ነው እህት ወንድሞቼ። መንፈስ ቅዱስ የራቀው አጋንንት የቀረበው ሰው ራሱን ያጠፋል። እኛ ደግሞ የአጋንንቱ የሞት ደባ ስለማይታየን ሟቹን ተጠያቂ እናደርጋለን። ይህ ብቻ አይደለም። የአየር አጋንንት ልቦናችንና ህሊናችንን ከተቆጣጠረ መኪና ስር በመክተት፣ ከባህር ከገደል በመክተት፣ ራሳችንን በመሳሪያ በመምታት እንድናጠፋ ያደርገናል። ራሳቸውን በመሳሪያ የሚገሉ ሰዎች የለም አሉ እኮ። ጭንቅላታቸው ላይ አነጣጥረው ራሳቸውን በመሳሪያ ይገላሉ። በራሳቸው መሳሪያ ራሳቸውን እንዲያጠፉ ያደርጋል የአየር አጋንንት። ዛሬ ስንቱ በአየር አጋንንት ግፊት ራሳቸውን እያጠፉ አጋንንቱ ሳይሆን ሟቹ እየተወቀሰ ይኖራል። የሚገርመው እኮ ደግሞ በራሳቸው ራሳቸውን አስጠፍቶ የሚያስወቅሰው ራሳቸውን ነው። የአየር አጋንንት ውስጣችን ከገባ ምንም ሊያደርገን ስለሚችል በመንፈሳዊ ተጋድሎ በመበርታት ልናርቀውና እኛም ልንርቀው ይገባል። እህት ወንድሞቼ በደንብ ልንጠናከር ይገባል። በደንብ ጠንካራ ልንሆን ይገባል። ከምንም በፊት የሚጥለን ከሆነ የሚጥላችሁ ልጆች ካላችሁ እዚህ ውስጥ የሚጥላችሁ ካለ፣ ራሳችሁን የሚያስጨንቃችሁ፣ ክፉ ሐሳብ የሚያሳስባችሁ፣ ጭንቅላታችሁን የሚያማችሁ፣ ከፊል ጭንቅላታችሁን እየከፈለ የሚያማችሁ ካላችሁ፣ በጸሎት ሰዓት የሚረብሻችሁ፣ በመጫጫን በመደበት የሚፈትናችሁ ከሆነ፣ እንቅልፍ የሚያመጣባችሁ ከሆነ፣ የእንቅልፍ አዚም የሚደፋባችሁ ከሆነ አደራ የመቁጠሪያ ተዋጊ ሁኑ። የመቁጠሪያና የስግደት ኃይለኛ ተዋጊ መሆን ይጠበቅብናል። እህቶቼ ወንድሞቼ በደንብ መዋጋት አለብን። ከሰራተኞቻችን ጋር ያጣላል። በተለይ እናንተ ውጭ ያላችሁ ከሰራተኞቻችሁ ጋር ያጣላችኋል። በደንብ በመቁጠሪያ የሚያደርገውን እየተመለከታችሁ ቀጥቅጡት በደንብ አድርጋችሁ። ለምሳሌ እንበልና ከአንድ አሰሪያችሁ ጋር አጣላችሁ። ይሄ መንፈሱ ማለት ነው። ከአንድ አሰሪያችሁ ጋር አጣላችሁ ወይ እናንተ ባላወቃችሁበት መንገድ የአሰሪያችሁን ትዕዛዝ በቸልተኝነት እንድታልፉ ወይንም እንድትረሱ አደረጋችሁ። የዚህን ሰዓት ማታ ቆይ ጠብቅ ትሉትና ማታ ላይ ሐሳሩን ማብላት ነው። እንዲህ ያደረግከኝ፣ ያስረሳኸኝ፣ በቸልተኝነት እንዳልፍ ያደረግከኝ፣ አጣልቷችሁ እንኳን ከሆነ ከአሰሪያችሁ ጋር ከአሰሪዬ ጋር ያጣላኸኝ፣ ለአሰሪዬ እንዳልታዘዝ ያደረግከኝ፣ ብዙ ነገሮችን እየተመለከታችሁ ጸሎታችሁን አዘናግታችሁ ከሆነ ጸሎቴን ያዘናጋኸኝ፣ በጸሎት ሰዓት የምትጫጫነኝ፣ የምታስለቅሰኝ፣ ልቤን ጭንቅ ጭንቅ የምታደርገኝ እያላችሁ መቀጥቀጥ ነው። በደንብ አድርጋችሁ እንዲህ እንዲህ የምታደርገኝ እርኩስ መንፈስ ሌሊትም በቅዠት የሚያሳድራችሁ ከሆነ ሌሊት በቅዠት የምታሳድረኝ በአብ በወልድ በመንፈስ ቅዱስ ስም፣ በኃያሉ በመድኃኔዓለም ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ በቅዱስ ሩፋኤል ስም እያላችሁ ከነሰራዊታችሁ ሰራዊታችሁን ሰብስቡና ወደ ግንባር ውጡና በትምህርተ መስቀል ታሰሩ። ማሰር እንዲያርጋችሁ። አሁንም በሁለተኛ ዙር እንዲህ እንዲህ የምታደርገኝ እንዲህ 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 የምታደርገኝ እርኩስ መንፈስ ከነሰራዊታችሁ በአብ በወልድ በመንፈስ ቅዱስ ስም ተቃጠሉ፣ በወላዲተ አምላክ ስም ተቃጠሉ፣ በአማኑኤል ስም ተቃጠሉ ያላችሁ ማቃጠል። ሶስተኛ ላይ ዞሮ ደግሞ በአብ በወልድ በመንፈስ ቅዱስ ስም እንዲህ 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 የምታደርገኝ እርኩስ መንፈስ ማንነትን ተናገር፣ በኪዳነ ምሕረት ስም ማንነትን ተናገር፣ የኪዳነ ምሕረት የጸጋዋ እሳት ይሁንብህ፣ የመቁጠሪያ የአብ የወልድ መንፈስ ቅዱስ የመለኮት ጅራፍ ይሁንብህ እያላችሁ ቅጥቅጥ ማድረግ። ደቂቃ ሰጥታችሁት ከምን እስከ ምን ያህል ሰዓት ልቀጥቅጥ ብላችሁ ደቂቃ ሰጥታችሁት ቀጥቅጡ በደንብ አድርጋችሁ ቢያንስ እስከ 30 ደቂቃ ጸሎታችሁን አስቀድማችሁ ጀምሩ። ለመቀጥቀጥ እንዲመቻችሁ ቀደም ብላችሁ ለመቁጠሪያ ጊዜ ሰጥታችሁ ቀጥቅጡት። ከዛ በኋላ ወደ ስግደት ላባችሁ እንደ ውሃ እስኪወርድ ድረስ ስገዱ። በደንብ አድርጋችሁ አትቆጥቡ ጉልበታችሁን፣ እንደ ውሃ እስኪወርድ ስገዱ። ላብ ማይወርዳችሁም ከሆነ እየቆጠራችሁ መቁጠሩ በተለይ በጣም ተመራጭነት አለው። ወይም ደግሞ የአምልኮ ስግደት አለው አይደል? ለአብ እሰግዳለሁ ለወልድ እሰግዳለሁ የሚለውን እሱን በደንብ አድርጋችሁ መልሳችሁ እየደረባችሁ፣ አሁን ለምሳሌ ለአብ እሰግዳለሁ የሚለውን 3 ጊዜ እየደረባችሁ 3 3 3 3 እያላችሁ እየደራረባችሁ አንዱን 3 ጊዜ እያረጋችሁ እያባዛችሁ መስገድ፣ ቅጥቅጥ ማድረግ። ከዛ በኋላ ወደ ምን መግባት? ወደ ጸሎት መግባት። ያኔ ልባችሁ እፎይ ብሎ ጸሎት መጸለይ ይጀምራል። ተረጋግታችሁ አንድ እዘዙት ደግሞ ስታዙት አንድ
አሁን እንደዚህ አይነት ምክር አሁን ይመከራል። እንደዚህ አይነት ምክር ይመከራል። ይቀጥቅጥህን
እና እዘዙት፣ በደንብ አድርጋችሁ እዘዙት። የምታደርጉት ምን እያላችሁ ነው የምታዙት? እንዲህ እንዲህ የምታደርገኝ እርኩስ መንፈስ፣ ከአሰሬ ጋር ያጣላኝ እርኩስ መንፈስ፣ በቅዠት ያሳደርከኝ እርኩስ መንፈስ፣ ገንዘቤን የጨረስክብኝ፣ ገንዘቤን በከንቱ እንድበትን ያደረክብኝ እርኩስ መንፈስ፣ ጸሎቴን ያዘናጋኝ፣ ልቤን ጭንቅ ጭንቅ የምታደርገኝ፣ ማታ በእባብ መስሎ ከተገለጠላችሁ በተለያየ ነገር ሊመጣባችሁ ይችላል። ማታ በዘንዶ፣ በእባብ፣ በበሬ፣ በአሳ፣ በነብር፣ በአንበሳ እየተመሰለ ሊመጣ ይችላል። እንዲህ እንዲህ ተመስሎ የመጣብኝ እርኩስ መንፈስ እያላችሁ ቅጥቅጥ ማድረግ፣ በኪዳነ ምሕረት ስም ተቃጠል እያላችሁ መድኃኔዓለምንም ተማጸኑት። ጌታዬ ኢየሱስ ክርስቶስ ሆይ ስለ ድንግል ማርያም ብለህ ይህን መቁጠሪያ ከራስ ፀጉሬ እስከ እግር ጥፍሬ ላሉ ርኩሳን መናፍስት የሚቃጠሉበት የሚታሰሩበት ከነሰራዊታቸው የሚታሰሩበት የሚጋለጡበት የመለኮት እሳት አድርግልኝ። ጌታዬ ኢየሱስ ክርስቶስ ሆይ ይህ የምቀጠቅጥበት መቁጠሪያ ከኃጢአቴ የምነጻበት ከበደሌ የምታጠብበት ስለኔ ስትል የተቀበልከው መከራ የምካፈልበት የስም ቀዳሽ የመንግስትን ወራሽ ለመሆን የምበቃበት አድርግልኝ። እንዲህ ያላችሁ ቀጥቅጡ እና እምነታችሁ ነው እህቶቼ፣ በጣም አትጠራጠሩ። አሁን ይሄ መቁጠሪያ ለአጋንንቱ ይሆነዋል እያላችሁ አትጠራጠሩ። በፍጹም እንዳትጠራጠሩ። በፍጹም እምነት አምናችሁም የምትለምኑትን ሁሉ እኔ አደርግላችኋለሁ ነው ያለው። ለስም አጠራሩ ክብር ምስጋና ይግባው የድንግል ማርያም ልጅ አማኑኤል። አምናችሁም በጸሎታችሁ የምትለምኑትን ሁሉ እኔ ራሴ አደርግላችኋለሁ ነው ያለው። በማቴዎስ ወንጌል ምዕራፍ 21 ላይ ተመልከቱት እና ያደርግላችኋል፣ ያደርግልናል። እናንተ በእምነት የምታደርጉት ነገር ሁሉ ይሆንበታል፣ ለአጋንንቱ ይሆንበታል። እና ይሄን አድርጉ። ቅጥቅጥ ካረጋችሁ በኋላ መቀጥቀጥ ከጀመራችሁ ቶሎ ለመጨረስ አትጓጉ። ቶሎ ለመጨረስ አትጓጉ፣ አትሳሱ ለሰውነታችሁ። ውሃን ባፈላችሁት ልክ ነው ቶሎ የሚፈላው። ውሃን ከስር እሳት ባነደዳችሁበት ልክ ነው የሚነደው፣ የሚፈላው፣ የሚፍለቀለቀው። አጋንንቱም የመጋለጥ እድሉ ከፍ የሚለው በደንብ በቀጠቀጣችሁት ልክ፣ በደንብ ባሰገዳችሁት ልክ፣ በደንብ በጸለያችሁት ልክ ነው። ብዙዎቻችን እኔ እየቀጠቀጥኩ ነው፣ እኔ እየጸለይኩ ነው፣ እኔ እየሰገድኩ ነው፣ ለምንድን ነው የማይገለጠው ይላሉ።
በቀጠቀጥነው ልክ ነው፣ በሰገድነው ልክ፣ በጸለይነው ልክ ነው። ስለዚህ በደንብ አድርገን ተዋጊ መሆን አለብን። የመቁጠሪያ፣ የስግደት፣ የቅባ ቅዱስ፣ የጸሎት በደንብ ተዋጊ መሆን አለብን። እህቶቼ ወንድሞቼ፣ ማይጋለጥ አጋንንት የለም። የትኛውም አጋንንት ይጋለጣል። ወለ ሳጥናኤል፣ ወለ ሉሲፈር፣ ወለ ጠቋር፣ ወለ ደብተራ ማይጋለጥ የለም። በመቁጠሪያና በስግደት ይጋለጣል። የትኛውም አጋንንት ይጋለጣል። ቅጥቅጥ ማድረግ እስክትሉ ድረስ፣ ነፍሳችሁ እስክትረሰርስ ድረስ ቅጥቅጥ፣ ያ ሁሉ መቁጠሪያ እሱ ላይ እንደሚያርፍ አምናችሁ ማለት ነው። ማመን ያስፈልጋል። እመኑ መጀመሪያ፣ እመን ብቻ እንጂ አትፍራ አይደል ያለው መድኃኔዓለም በማርቆስ ወንጌል ላይ? እመኑ ብቻ ይሆንልኛል። ክርስቶስ እንደ እምነታችሁ ይደረግላችሁ ነበር ያለው። እህቶቼ ወንድሞቼ፣ እየተጠራጠርን የምንቀጠቅጥ ከሆነ ስለ እምነታችን ሕጸጽ አይደረግልንም። ታስታውሳላችሁ ቅዱስ ጴጥሮስን? ጴጥሮስ ጌታ ለስም አጠራሩ ክብር ምስጋና ይግባው፣ የዓለም መድኃኒት ኢየሱስ ክርስቶስ በባህር ላይ ይራመድ ነበረ። በባህር ላይ እንደ መሬት ይራመድ ነበረ። በጨለማ ወደ እነሱ ይመጣል። ያኔ ምትሃት መሰላቸውና ሐዋርያቱ ጮሁ ደንግጠው። ከዛ ክርስቶስ አይዟችሁ እኔ ነኝ አትፍሩ አላቸው። ይሄን ጊዜ ቅዱስ ጴጥሮስ ጌታ መሆኑን አወቀና ጌታ ሆይ፣ ጌታ ሆይ፣ አንተ ከሆንክማ ተከትዬ ልምጣ አለው። አዎ ና ና ጴጥሮስ አዎ አለው። ያኔ እሺ አለና በእምነት ተመልከቱ፣ ጌታ ከኔ ጋር ክርስቶስ ከኔ ጋር ስላለ አልሰምጥም አለና እንደ ክርስቶስ በባህር ላይ መራመድ ጀመረ። እንደ ክርስቶስ በባህር ላይ መራመድ ጀመረ። ከዛ በኋላ መጠራጠር ጀመረ። መጠራጠር፣ አሁን ይሄ ባህር አያሰጥመኝም? በልቡ እኮ ነው እየተጠራጠረ መምጣት ጀመረ።